አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የኢትዮጵያ ቻናሌ ቤተሰቦች ሰላም፣ ጤና፣ ፍቅር ለእናንተ ይሁን። እንዴት ናችሁ? እንደምን አላችሁ? እንደምን ከረማችሁ? ኢድ ሙባረክ ብያለሁ። እንኳን አደረሳችሁ። ጾማችንን በሰላም ጾመን ለኢዶም ደርሰናል። አልሐምዱሊላህ። ለወደፊት ደግሞ በሰላም በጤና እዛ ደርሰን ከሚጾሙት ባሪያዎቹ ያድርገን። ጾማችንንም ይቀበለን። ከእህልና ውሃ ከከልክለን መዋል ብቻ ሳይሆን ጾማችንን ሲቀበለን ነው እና ሁላችሁም ሰላም ሰላም ብያለሁ። እንዴት ናችሁ? የኢድ ስራ እንዴት ነበረ? በጣም ስራ ይበዛል ኢድ ላይ መቼም አልሐምዱሊላህ 2 ቀን 3 ቀን ነው ቢሆንም እና ሁላችሁም ዱአ አድርጉ። በሀገራችን ገብተን ከቤተሰቦቻችን ጋር የምንጾም የምናስፈጥር እንዲሁም ደግሞ ኢድ አልፈጠራችንን በሀገራችን ላይ በስርዓት ሶላት ሄደን የምንሰግድበት ሰላተል ኢድ እንዲሁም ደግሞ በቤታችን ተዘጋጅተን ቤተሰቦቻችንን ኢድ አብረን የምንውልበት ቀን እንዲመጣ ሁላችሁም ዱአ አድርጉ። በጣም ያስጠላል ከአረብ ቤት እነሱ ሲደሰቱ ሲበሉ ሲጠጡ፣ እኛ ደግሞ በኢዱ እንኳ አናርፍም። በኢዱ እቃ ስናጥብ ነው የምንውለው። ላይ ሞላ ዱንያ መቼ እንደምንሞት አናውቀውም። ግን እኛ ጊዜያችንን 24 ሰዓት በስራ እናሳልፈዋለን። ሀታ እንኳ የኢድ እንደዚህ በዓላችን ሲሆን እንኳ በስርዓት አልሐምዱሊላህ ብለን ቤታችን አጣጥመን የምንውልበት ሰዓት የለንም። በሰው ቤት በስራ ኢዳችን ኢድ ሳይመስለን እንግዲህ ከእስልምና በዓሎች ሁለት ናቸው። ኢድ የኢድ አልፈጥርና የሀጅ አረፋ ማለት ነው። ሁለት ናቸው እንግዲህ የኛ በዓሎቻችን። እነሱን እንኳ በስርዓት ከደስተን አናሳልፋቸውም። ስራ እቃ በማጠብ ቤት በማጽዳት ነው የምናሳልፋቸው። ከእንደዚህ አይነት ኑሮ ደግሞ ፈጣሪ ይገልግለን። መቼ እንደምንሞት አናውቀውም። ነገ እንሞት ዛሬ እንሞት፣ ግን እኛ 3 ቀን ለመኖር ሺህ ዓመት የምንኖር ይመስል ለ3 ቀን ኑሮ ዛሬ ብንውል ነገ ላንውል እንችላለን። ነገ ብንውል ከነገ ወዲያ ህይወታችን ከነገ ከዛ ወዲያ እያለች ጊዜ ሞታችን ትደርሳለች። ግን እኛ ግን በአረብ ቤት እንለፋለን፣ እንታገላለን፣ እንሰራለን። ብዙ እህቶቻችን አምና አብረውን የጾሙ ዘንድሮ አብረውን ያልጾሙ አሉ። በስደት ላይ ብዙ እህቶቻችን የሰሩትን ቤት እንኳ ያላዩ ሞልተዋል። ወንድሞቻችን እህቶቻችን በሰው ሀገር በረሃ ላይ እየቀሩ ነው። ግን እኛ ስንሰማ ደንግጠን ወዲያው ረስተን እኛም ወደ ስራችን የምንገባንን እና ሁላችንንም በሰላም ለሀገራችን ያብቃን። በሰላም ለሀገራችን በቅተን ባለን ተብቃቅተን አንድ ሰው የዕለት ጉርስ የሚለብሰው ሙሉ ልብስ ካለው ያ ሰው ሀብታም ነው ከምንም በላይ። ግን እኛ ልብሱ በሻንጣ በበርሜል ብሩ በባንክ ቤት አለን የተሟላ፣ ግን አንጠግብም። ይችን ሰርተናት ይችን ጨምረንባት ነው እንጂ የምንለው በቃን እስኪ ሀገራችንን እንግባ አንልም። እንጨምር። ዱንያ ደግሞ ጨምሩ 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 ትላለች፣ ሳትበላ እኛ እንሞታለን ማለት ነው። ከእንደዚህ ካለ ደግሞ አላህ ፈጣሪ ይጠብቀን። በሀገራችን ላይ ገብተን ኑሯችንን ይዘን በደስታ ሳንኖር ፈጣሪ ሞትን እንዲያመጣብን ሁላችሁም ዱዓ እያደረጋችሁ በሰላም ለሀገራችን በቅተን ከቤተሰቦቻችን ጋር ከወዳጅ ዘመዶቻችን ጋር ረመዳናችንን የምንጾም እንዲሁም ደግሞ የምናስፈጥር ያድርገን። ሁላችሁም ዱዓ አድርጉ። የዛሬ አመት ሁላችንም በሀገራችን ላይ ገብተን ዛሬ በተለያዩ አረብ ሀገራቶች የኛ ህዝብ ነው ሰቃየ ያለው። ግማሹ በበረሃ በመንገድ ይሞታል፣ ግማሹ በተለያዩ በሽታዎች ይሞታልና የአገራችንንም ሰላም አድርጎልን እኛም ደግሞ በስደት ላይ ያለነው በሀገራችን ገብተን ባለን ተብቃቅተን ለሰው ልጅ ዋናው ኢማን ነው። እኛ ገንዘብ ወይም የምንበላው አተን አይደለም፣ ኢማን የለንም። ለሰው ልጅ ደግሞ ዋናው ከምንም በላይ ኢማን ነው። ኢማን ከሌለን እንጨምር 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 ስንል ያንን የሰራነውን እንኳን ሳንበላው እንሞታለን። እና ለሰው ልጅ ዋናው ኢማን ነው። ባንብቃቃ ኢማን ያለን ዲነኞች ያድርገን ፈጣሪ። በሀገራችን ላይ የምንኖር ያድርገን። ሀገራችን ላይ ምንም አላጣንም። እንደዚህ እንኳን እንደዚህ አይደለም ከዚህ ግማሽ ብንሰራ ሀገራችን ላይ እንለወጣለን። ሀገራችን ላይ ግን ስራ እንንቃለን። ጎራ ዙረን መስራት ነው የምንወደው። ሀገራችን ላይም እኮ ስራ ሞልቷል። ከቤተሰቦቻችን ከወዳጅ ዘመድ ጋር ሆነን ስራ አለ። ግን እኛ ግን ጎራ ዙረን ቤተሰቦቻችን ታመዋል ቢባሉ ቶሎ ብለን የማንደርስበት ጊዜ ላይ ቦታ ላይ ነው ያለነው እና ፈጣሪያችን በቅተን ከቤተሰቦቻችን ጋር ደስታችንንም ሀዘናችንንም